የአማራ ብሔራዊ ክልላዊ መንግስት በወቅታዊ የሰላምና ደህንነት ጉዳይ ላይ መግለጫ ሰጥቷል። የአማራ ክልል ሕዝብ ለሕግ የበላይነትና ለሰላማዊ ሕይወት ታላቅ ከበሬታ ያለው ብቻ ሳይሆን ለሕግ መከበርና ለሰላም ልዕልና ሀብቱንና ጉልበቱን ብቻ ሳይሆን ደሙን ጭምር ለመገበር የማይሳሳ ስለመሆኑ ታሪክ ምስክር ነው ሲል የአማራ ብሔራዊ ክልላዊ መንግስት በወቅታዊ የሰላምና ደህንነት ጉዳይ ላይ በሰጠው መግለጫ አስታውቋል። የአማራ ክልል ሕዝብ በዚህ ዘመንም በሚኖርበት ክልል ብቻም ሳይሆን ከእህትና ወንድም ህዝቦች ጋር በመሆን በጋራም በአጥንትና በደሙ በገነቧት ሀገራቸው ዜጎች በማንነታቸው ሳይገፉና በህገ ወጦች ሳይንገላቱ በየትኛውም ቦታ መብታቸው ተከብሮ በፍትህ፣ በእኩልነትና በሰላም መኖር እንዲችሉ የሚሻ ብቻ ሳይሆን የሚታገል ህዝብ ነው ብለዋል በመግለጫው። የክልሉን ህዝብ በርካታ ጥያቄዎች ለመመለስና እንደ ክልልና እንደ ሀገር ከፊታችን የተደቀኑ ስጋቶችን መክቶም በድል አድራጊነት ለመዝለቅ የውስጥ አንድነትና ጥንካሬ እንዲሁም ሰላም እጅግ አስፈላጊ መሆኑን የአማራ ክልል መንግስትና ህዝብ በሰፊው ጠንቅቀው ይረዳሉ ሲል በመግለጫው ላይ ጠቅሷል። ከዚህ በተጻራሪ ከማህበረሰባችን የህግ አክባሪነት፣ የሰላም ወዳድነትና ፍትሐዊነት በእጅጉ ያፈነገጡ፣ በአጭሩ ካልተቀጩም የህዝባችንን አንድነትና ጥንካሬ የሚሸረሽሩ፣ ከተራ ውንብድና፣ ቅሚያና ዘረፋ ያልዘለሉ የስርዓት አልበኝነት ተግባራት በማቆጥቆጥ ላይ ይገኛሉ። ይህንን እኩይ ተግባርም የበደላቸው ወላፈን ላልደረሰውና በቅርብ ለማያውቃቸው የክልላችን ህዝብ በማይመጥነውና በጀግንነቱ መጠሪያ ስም በሆነው የፋኖ ካባ ጀቡነው ሊያቀርቡት ይሞክራሉ ሲል ገልጿል። ፋኖነት አርበኝነት ነው። ፋኖነት ከራስ በላይ ለሚልቅ የህዝብ ጥቅምና ፍቅር ህይወትን አሳልፎ መስጠት ነው። ፋኖ አሁን ለደረስንበት የለውጥ ጊዜ የማይተካ ሚና የተጫወተ ኃይል በመሆኑ መንግስት፣ ህዝብና ታሪክ አይዘነጉትም ብሏል። አሁንም ሆነ ወደፊት ፋኖ የአማራ መንግስትና ህዝብ የጸጥታና ልማት አቅምና መከታ እንጂ ጠላትና ስጋት አለመሆኑንም በመግለጫው ላይ አመላክቷል። ካባውን አጥልቀው የሚንቀሳቀሱት ህገወጦች ግን ከማህበረሰቡ እሴትና ባህሪ እጅግ ባፈነገጠ የሆኑ ግብሮችን እየፈጸሙ መቆየታቸው የአደባባይ ሚስጥር ነው ያለው የክልሉ መንግስት መግለጫ ነው። ህፃናትን ማፈንና መግደል፣ ባለሙያዎችንና ባለሀብቶችን አግቶ እንደ እንስሳ ዋጋ እየተመኑ ማስከፈል፣ የእናቶችንና የእህቶችን መቀነት መፍታት ብሎ መድፈር፣ በብዙ ድካምና ላብ ያፈሩትን ሀብት መንጠቅና መሰል ጸያፍ ተግባራት በህገወጡ ቡድን ተፈጽመዋል። ከምንም በላይ ህገወጥነት በጠራራ ፀሐይና በአደባባይ ታውጆ እነዚህና መሰል ድርጊቶች ከራሱ አብራክ በወጡ ልጆች መፈጸሙ ህዝባችንን በእጅጉ አሳዝኖታልም አሳፍሮታልም ይላል የክልሉ መንግስት መግለጫ። እውነታውና ሐቁ ይሄ ሆኖ ሳለም እነዚህ ህገወጥ ቡድኖች መራራ ድርጊታቸውን የሚሸፍኑት ለአማራ ህዝብ ነጻነትና መብት መከበር የታጠቀን የክፉ ቀን ጠበቃዎች በሚል ስላቅ ነው። ይህንና ሌሎች ከህገወጦች መንደር የሚመረተውን ሐሰትና የውዥንብር ወሬ ተቀብለው በማህበራዊ ሚዲያ የሚያከፋፍሉና ከዚህ ግርግር ለማትረፍ የሚታትሩ ተስፈኞች ጥቂት አይደሉም ሲል በመግለጫው ላይ የክልሉ መንግስት ጠቁሟል። ሰበር ዜናቸውም አማራ ተወሯል ታጠቅ እስከ ማለት ይዘልቃል። ጩኸቱና ፕሮፓጋንዳው ግን ለእውነትና ለህዝብ ጥቅም ሳይሆን ድብቅ የፖለቲካ ትርፍ ለማትረፍና በግፍ ከተነጠቀ ሀብት ፍርፋሪ ለመልቀም የሚፈልጉ ቡድኖች የሚያደርጉት መሆኑን ልብ ማለት እጅግ አስፈላጊ ነው ሲል በመግለጫው ላይ አመላክቷል። የአማራ ክልል መንግስት የታጠቁና ያልታጠቁ ስርዓት አልበኞችን የማስተካከልና የህዝቡን ሰላምና ደህንነት የማረጋገጥ ህገ መንግስታዊ ኃላፊነትና ግዴታ አለበት። ወላጆቻችን ፍሬውን ከገለባው ለዩ እንዲሉ እውነተኛውን ፋኖ ከዘራፊዎች ቡድን ለመለየትና ጸያፍ ድርጊት ፈጻሚዎች እንዲሁም ከኋላቸው ያደፈጡ የፖለቲካና ኢኮኖሚ ተስፈኞች ከስህተታቸው ተምረው የሰላም እንቅልፍ እንዳይሆኑም እንደ ሀገራችን ባህል በሀገር ሽማግሌዎች፣ በእምነት አባቶችና በታዋቂ ግለሰቦች እንዲመከሩና እንዲመለሱ የክልሉ መንግስት በፍጹም ሆደ ሰፊነት እድል ሲሰጥ ቆይቷል ይላል የክልሉ መንግስት መግለጫ። ህገወጡ ቡድን ግን ከዚህ በተጻራሪ የመንግስትን የሰላም እጅና የትዕግስት አንቀልባም በተለያየ ሁኔታና ቦታ ሲቆርጡና ሲቀዱ ቆይተዋል። ለአብነት ያክል ለድርድር የሚጓዙ የመንግስት ተወካዮች ላይ የደፈጣ ጥቃት፣ በድርድር ወቅት ሁኔታዎች ላይ ተስማምተው ቀነ ቀጠሮ ከተያዘ በኋላ ለልማት የተሰማሩ የመንግስት የጸጥታ ኃይሎችን አድፍጦ መግደል፣ የዘረፋ ማዘዣ ጣቢያዎችን ለማፍረስና ዘረፋን ለማስቆም የሚንቀሳቀሱ የጸጥታ ኃይሎችን መግደል ወዘተ ይገኙበታል ነው ያለው የክልሉ መንግስት። እነዚህን ሁኔታዎች ለማስቆም የክልሉ መንግስት በሙሉ አቅሙ የጸጥታ ኃይሉን አሰማርቶ ከሰላም ወዳዱ ማህበረሰባችን ጋር በመሆን ህግና ስርዓት የማስከበር ስራውን ሲጀምር ለህግ ተገዢ በመሆን ፈንታም የክልሉን የጸጥታ ኃይል በማኮሰስ የተወሰደውን እርምጃም በሀገር መከላከያ ሰራዊታችን እንደተተገበረ አድርጎ በማቅረብ የተለመደውን የበሬ ወለደ ትርክታቸውን በአጉል ተስፈኛ የፖለቲከኞችና በጥቅም ተጋሪ ማህበራዊ ሚዲያ ሰራዊታቸው ህዝቡን ግራ ለማጋባት ሞክረዋል። የክልሉ መንግስት ግን በዚህ ውዥንብር ሳይዘናጋም የህግ ማስከበር ስራውን ከሽምግልና ጥረቶች ጋር ጎን ለጎን በማስኬዱ በክልላችን በልዩ ልዩ አካባቢዎች መሽገው የነበሩ ህገወጦች በክልሉ ሰላምና ጸጥታ አስከባሪ ኃይሎች እጃቸውን እንዲሰጡ ተደርጓል። በእርግጥ በአንዳንድ ቦታዎች ህገወጡ ኃይል ለሰላም ካለው ንቀትና መንግስት ለአካባቢው ሰላምና ደህንነት ካለው ጥንቃቄ የተነሳም የጸጥታ ኃይሉ ጥቂት የማይባል የህይወት መስዋዕትነት ከፍሏል። ለተከፈለው መስዋዕትነት መንግስትና ህዝባችን ታላቅ ክብር ይሰጣል ይላል የክልሉ መንግስት የሰጠው መግለጫ። ይህንን ሁሉ ዋጋ ከፍሎ የጸጥታ ኃይሉ የህግ የበላይነትን ለማረጋገጥ እርምጃ ሲወስድ ተስፈኞች የተለመደውን የፋኖ ተጠቃ ጩኸት በማስተጋባት በክልሉ ግጭት እንዲነሳ ለማድረግ ቀስቅሰዋል ብሏል መግለጫው። በአሁኑ ሰዓት ለአማራ ህዝብና መንግስት ፋኖ ማለት ለሰላምና ለህግ የበላይነት ዘብ የቆመና ቀፍድዶ የያዘንን ድህነት ከስሩ መንግሎ ለመጣል ቀን ከሌሊት በየሙያ ዘርፉ ተሰማርቶ የሚደክም የልማትና የሰላም ሰራዊት ሁሉ ነው። እታገላለታለሁ ከሚለው ህዝብ ጉያ ነጥቆ አግቶ የሚገድል፣ በገንዘብ የሚሸጥ፣ ዜጎች ከቀያቸውና ሰርተው ሀብት ካፈሩበት የሚያፈናቅልና በህዝብ ህልውና ሰላም ጠባቂዎች ላይ ቃታ የወጠረ የፋኖን ክንድ ሊወክል አይችልም። መቼም ቢሆን ፋኖ ሊሆንና ሊባልም አይችልም። አሁን በምንገኝበት እጅግ ፈታኝ ወቅት ለህዝብ ደህንነት በጋራ መቆም ሲገባም በማድባት አደጋ ለመደቀን መሞከር የሀገር ክህደት በመሆኑ የክልሉ መንግስት የጸጥታ ኃይል የህግ የበላይነትንና ሰላምን ለማረጋገጥ የማያዳግም እርምጃ መውሰዱን የሚቀጥል መሆኑን የክልሉ መንግስት በመግለጫው ላይ አመላክቷል።